ከዋና ዋና የሀገር ውስጥና የውጭ ዜናዎቻችን በማስከተል ደግሞ ዝርዝር የሀገር ውስጥ መረጃዎችን ነው ወደ እናንተ የምናደርሰው። የምናስቀድመው በትውልድ መካከል የሚፈጠሩ ፖለቲካዊ ቅራኔዎችንና ቁርሾዎችን ለመፍታት ንግግር አይነተኛ መንገድ ነው መባሉን ይሆናል። ይህ የተባለው የቀጠናዊ ትስስርና ጥናት ማዕከል በትውልድ መካከል የሚፈጠርን ቅራኔ ለመፍታት ንግግር ያስፈልጋል በሚል ባሰናዳው መርሃ ግብር ላይ ሲሆን፣ በመድረኩ ከተለያዩ የከፍተኛ ትምህርት ተቋማት የመጡ ተማሪዎችና መምህራን እንዲሁም ደግሞ ፖለቲከኞች ተገኝተዋል። መነሻ ጽሁፍም ቀርቦ ንግግር ተደርጎበታል። ጽሁፉን ያቀረቡት የአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር ዮናስ አሸኔ ከቀደመው ዘመን በተለየ መንገድ አሁን አሁን ትውልድም የፖለቲካ ትንታኔ ማጠንጠኛ ሆኖ እያገለገለ ነው ብለዋል። በመሆኑም በኢትዮጵያ በትውልዶች መካከል በተለያዩ ምክንያቶች የሚስተዋልን ቁርሾ መፍታትና ይህንንም ለመሻር ንግግርና ውይይት አይነተኛው መንገድ መሆኑንም ይገልጻሉ።
እንነጋገር ስንል ግን ለመከራከር፣ እውነትን ለመፈለግ ምናምን ብቻ አይደለም። በዛ ውስጥ እውቅና ለመሰጣጣት፣ መልካሙንም ነገር ለማወደስ፣ የተሰራውን መጥፎም ነገር እውቅና በመስጠት የተጎጂውን ሰዎች እውቅና ስትሰጣቸው የሚያገኙት የፍትህ ስሜት ስለሚኖር፣ የፖለቲካ ማንነታቸው ላይ የሚያመጣው ለውጥ ስለሚኖር፣ እኛም በፖለቲካ ግንኙነቱ ውስጥም ያለው የ victim የሆነው ተጎጂ ነኝ እኔ ተገድያለሁ ምናምን የሚለውን፣ ተገልያለሁ በዚህ ውስጥ ስዕል ያልታየ የሚለውን ሰው በ substance በይዘትም በ method ም በላ ማለት በ dialogue ም በመነጋገርም እውቅና በመሰጣትም መፍታት ይቻላል።
ዶክተር ዮናስ አክለውም የትውልድን ቅራኔ ለማከም እንደ ከፍተኛ ትምህርት ተቋማት ያሉት አካላት የሚኖራቸው ሚና ከፍ ያለ መሆኑን ጠቁመው ተቋማቱ በንግግርና በውይይት ልማድ ላይ ቢሰሩ ሀገር የምታተርፈው በርካታ ነው ብለዋል።
ዩኒቨርሲቲዎች ዝም ያሉ ቦታዎች ናቸው፣ የመቃብር ቦታ ይመስላሉ። ስለዚህ ንግግር ልጆች ከዛ ወጥተው የፖለቲካ ሊቃን የሚሆኑት ሀገር የሚረከቡ ልጆች የሚወጡበት ቦታ ከሆነ የ culture ግንኙነት፣ የ multicultural የሆነ dialogue፣ የሰላም ውይይቶችን፣ critique ኦች፣ ሂሶችን፣ እንደዚህ አይነት የፖለቲካ discussion ኦችን፣ ውይይቶችን ማድረግ አውድማ አውድ ከሆኑ ሰዎች የፖለቲካ ማንነታቸው በዩኒቨርሲቲ ውስጥ ይሰራል። እንዲሰራ ውይይት መደረግ አለበት፣ ንግግር መደረግ አለባቸው። ኢትዮጵያውያን መተዋወቅ አለባቸው በዩኒቨርሲቲ አውድ ውስጥ። ያንን የሚያደርግ የዩኒቨርሲቲ አውድ እስካልሰራን ድረስ ልጆች እንደተቃረኑ ይገባሉ፣ እንደተቃረኑ ተመርቀው ይወጣሉ። So ያ አገር ላይ የሚያመጣው ተጽዕኖ ሰፊ ነው።
ይህንን ውይይት ያሰናዳው የቀጠናዊ ትስስርና ጥናት ማዕከል በሀገራችን ብሎም ደግሞ በምስራቅ አፍሪካ ቀጠና ሰላምና መረጋጋት እንዲመጣ መሰል የንግግር መድረኮችን በቀጣይነትም እንደሚያሰናዳ ሰምተናል። የአለማየሁ አድማሱ ዘገባ ነው።